እርሱ የሰላም አለቃ ተብሎ ይጠራል እንዳለው የሰላማችን አድማስ፣ የሰላማችን መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ በበረት በተወለደበት ጊዜ መላእክቱ ለእረኞች በእረኞች ፊት በሌሊት ለነበሩት የተቀኙት ቅኔ ነው። የእግዚአብሔር ልጆች፣ የጌታችን የኢየሱስ ክርስቶስን ልደት ስናስብ ልደቱን ከአባቱ ከአብ በሰማይ ያለ እናት የተወለደ፣ በምድር ከእናቱ ከድንግል ማርያም ያለ አባት መወለዱን የምንናገር ነን እኛ። በሰማይ ከአባቱ ያለ እናት፣ በምድር ከእናቱ ከቅድስት ድንግል ማርያም ያለ አባት የተወለደ ውሉድ እግዚአብሔር፣ ቅዱስ እግዚአብሔር፣ የማይሞት የማይለወጥ ብለን የምናከብረው እሱ በከብቶች በረት ተጠቅልሎ በብርድ ወራት የተገኘው እሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን፣ ለስሙ ይሁን። እባካችሁ አመስግኑት። እግዚአብሔር ልጆች፣ የክርስቶስ ሰው መሆን፣ የክርስቶስ ሰው መሆን፣ የአምላክ ሥጋ መልበስ እንዴት አያስደንቃችሁም? እንዴት አያስደንቃችሁም? እንዴት አይገርማችሁም? የማይወለድ እንዴት ተወለደ ብላችሁ እንዴት አትጠይቁ? የማይታይ ረቂቅ የሆነ እንዴት ሥጋ ለበሰ ብላችሁ አትጠይቁም? ስትጠይቁ አንድና አንድ መልሱ ሥጋ የለበሰው የኔና የእናንተን ኃጢአት፣ የኔና የእናንተን ዓመተ ፍዳ ወደ ዓመተ ምሕረት ሊቀይርልን ነው። ክብርና ምስጋና ለስሙ አጠራሮ ይሁን። የኔ እናንተን መላእክቱ አዲሱን ቅኔ የተቀኙት በብርሃን አምድ ወርደው ለእረኞች ያበሰሩበት ምክንያት አላቸው። የሰው ልጅ በምድረ ፋይድ በሲኦል ተጥሎ አንዱን በዮርዳኖስ አንዱን ደግሞ በሲኦል የዕዳ ደብዳቤው እንደተፋቀ መላእክቱ ቀድመው መወለዱን ያወቁ፣ ነቢያት ሱባኤ የቆጠሩለት የትንቢቱ ጊዜ በደረሰ ጊዜ ቅዱስ ጳውሎስ በገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አብ ከሴት የተወለደውን አንድያ ልጁን ወደ ዓለም ላከው። ወደ ምን ላከው? ከማን የተወለደው? እስቲ ከሴት በሉኝ። ከማን የተወለደው? ኧረ በማርያም ከማን የተወለደው? ከማን የተወለደው? የክርስቶስን መወለድ የምታምነው ከማን የተወለደው? ከሴት የተወለደው። የሚያምንበትን ላከው። ከሰው ልጆች ቀድመው በሰማያት ፈልገው ያላጡት በቤተልሔም ግርግም ሥጋ የለበሰውን ክርስቶስን አስቀድመው መላእክት ስለሚያውቁት፣ በዙፋኑ ፊት ስለሚያገለግሉት ስለሚያውቁት አዲሱን ቅኔ የተቀኙለትን ጌታ፣ አዲስ ቅኔ የተቀኙበት ምስጢር የሰው ልጅ ዘመኑ ሲቆጠር ጽድቅ ሁሉ እንደ መርገም ጨርቅ በነበረበት ጊዜ በትንቢተ ዕንባቆም ምዕራፍ 3 ላይ ስንመለከት ወይ ውረድ ወይ ፍረድ ብሎ ቅዱስ ዕንባቆም እንዳለቀሰ የእግዚአብሔር ጽድቅ የራቀበት፣ የነቢያት ጸሎታቸው ደመናውን መሻገር ያልቻለበት፣ የርግብና የዋኖስ ደም በቤተ መቅደስ የሚሰዋበት ዘመን፣ የዓመተ ፍዳ የሰው ልጆች ሁሉ መከራ የነበረበት፣ ሰው ጽድቅ ባልነበረው ዘመን ዓመተ ፍዳ ተብሎ የሚቆጠረው ዘመን ማብቃቱን መላእክቱ ስላወቁ ነው አዲሱን ቅኔ የተቀኙት። የእግዚአብሔር ልጆች፣ ክርስቶስ ከተወለደ በኋላ ዓመተ ምሕረት ተብሏል። ምን ተብሏል? እስቲ ዓመተ ምሕረት በሉ። ምን ተብሏል? ምን ተብሏል? ምን ተብሏል? ዓመተ ምሕረት ተብሏል። ዓመተ ምሕረት ተብሏል። ዓመተ ፍዳ አብቅቷል። ደስ አይላችሁም እንደ እግዚአብሔር ልጆች? ልደታችሁን ያከበራችሁት እኮ በዓመተ ምሕረት ነው። የተወለዳችሁበትን ቀን ያከበራችሁት እኮ በዓመተ ምሕረት ነው። እርሱ የሆነው በምን ይመስላችኋል? በከብቶች በረት በተጠቀለለው፣ ሥጋ በለበሰው፣ በሥጋ ማርያም በተገለጠው በድንግል ማርያም ልጅ በኢየሱስ ክርስቶስ ነው፣ በሌላም አይደለም። ክብር ምስጋና ለእግዚአብሔር ይሁን። ከእርሱ ነው፣ ከእርሱ የተነሳ ነው። እንዲህ እያለ የጌታችን የኢየሱስ ክርስቶስ ከተወለደበት ቀን አንስታችሁ እስካሁን ስትቆጥሩ ስንት ቀን ሆነ? እስኪ ንገሩ፣ ስንት ቀን ሆነ? ኧረ ንገሩ እናቶቼ፣ እስኪ ለእናቶቼ አመስግኑ። 8 አሉ። ወጣቱ የት ሄዶ ነው? እናቶች እየመለሱ ነው። ስንት ቀን ሆነ? ስንት ቀን ሆነ? ነው ዝም ብላችሁ ዶሮ አርዳችሁ በግ አርዳችሁ ነው አወራርዳችሁ ልደቱን ያከበራችሁት?
ስንት ቀን? 8 ቀን። እንዳይሁድ ልማድ አስቀድሞ እግዚአብሔር አምላክ ለአብርሃም የሰጠው የግርዘት ቃል ኪዳን ነበረ። የግርዘት ኪዳን ነበረ። በዚህ በመጽሐፍ ቅዱስ እንደምናገኘው ኦሪት ዘፍጥረት ምዕራፍ 17 ላይ እግዚአብሔር አምላክ በሙሴ መሪነት ዘመን ለእስራኤል ሕዝብ ምልክት መለያ አድርጎ ያስቀመጠው ኦሪት ዘጸአት ምዕራፍ 12 ቁጥር 43 ላይ ወንድ ልጆች ሁሉ ይገረዙ ዘንድ ለአብርሃም እግዚአብሔር አምላክ ኪዳን ገብቶለታል። ምን ገብቶለታል? ምን ገብቶለታል? ኪዳን። ወንዶች ሁሉ እንዲገረዙ፣ የተወለደ ወንድ ልጅ እንዲገረዝ፣ የሥጋ ሸለፈታቸው እንዲቆረጥ እግዚአብሔር ለአብርሃም ኪዳን ሰጥቷል። እስራኤላውያን ይህንን ግርዘት እምነት አድርገው እስካሁን ድረስ ይዘውታል። ዳሩ የእምነት ስርዓቱ የግርዘት ስርዓቱ ሳይሆን የሰው ልጅ ከለበሰው የኃጢአት የመርገም የሥጋ ሸለፈት ይወጣ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ የመወለዱን ያ የመጀመሪያው የግርዘት ቃል ኪዳን የጌታችን የኢየሱስ ክርስቶስን ጥምቀት የሚያሳይ ነው አለን ቅዱስ ጳውሎስ። የማንን ጥምቀት? የማንን ጥምቀት? የጌታችን የኢየሱስ ክርስቶስን ጥምቀት። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 15 ቁጥር 1 እስከ 5 ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ግን መጀመሪያ የራሱ የሰጠውን ለአብርሃም እንደነበረ መንፈሳዊ ምልክት እንደሆነ አስረድቷቸው ነበር። አስቀድሞ ግርዘቱን አስረድቷቸው ነበር። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ አይሁድ ልማድ ኦሪት ዘፍጥረት ላይ እንደተጻፈው፣ ለሙሴም በሕግ ተደርጎ ከግብፅ ሲወጡ ኦሪት ዘጸአት ላይ እንደተጻፈው ወንድ ልጆች ሁሉ እንዲገረዙ እግዚአብሔር የሰጠው ትእዛዝ ይፈጸም ዘንድ እሱ ሕግና ነቢያትን ይፈጽም ዘንድ ስለመጣ በነቢያት የተነገረውን ግርዘት፣ በአብርሃም በይስሐቅ በያዕቆብ የተላለፈውን ያንን የኪዳን ግርዘት ይገረዝ ዘንድ እናቱ ቅድስት ድንግል ማርያም ከዮሴፍ ጋር በመሆን የሚገርዙ ገራዥ ሰዎችን ፈልገው አስጠሩ። ስጋውን የሚገርዙ፣ እሱ ግን የሚገርዙ ሰዎች ገራዦች በመጡ ጊዜ እንደዚህ ብሎ ተናገረ። እስኪ አስቡ፣ የ8 ቀን ልጅ ሕፃን እንዴት ብሎ ቃል አውጥቶ ሊናገር ይችላል? መጽሐፍ ቅዱስ ግን መልስ አለው። በሱ ፍቃድ በአባቱ ፍቃድ ይሄንን አደረገ። ክብር ምስጋና ለጌታችን ለኢየሱስ ክርስቶስ ሆነ። በማን ፍቃድ? በማን ፍቃድ? በአባቱ ፍቃድ በሉኝ። በማን ፍቃድ? በማን ፍቃድ? በራሱ ፍቃድ ቃል አወጣ። የ8 ቀን ሕፃን ልጅ ቀና አለና የሚገርዘው መግረዣውን ባሰናዳ ጊዜ እንዲህ አለው፣ እንዴት አድርገህ ትገርዘኛለህን ብሎ ጠየቀ ጌታ። እንዴት አድርገህ ልትገርዘኝ ትችላለህ? እኔ እኮ ዳዊት በመዝሙር የተናገረልኝ የመሰከረልኝ ነኝ። እኔ አንተ እንደምታውቃቸው በሰፈር ውስጥ እንደገረዝካቸው እንደ አይሁድ ልማድ በ8 ቀን እንደተገረዙት ሕፃናት አይደለሁም። እኔ እኮ ለሰው ልጆች ብዬ ሥጋ የለበስኩ ቅድመ ዓለም የነበርኩ ድህረ ዓለም ደግሞ ዓለምን ማሳልፍ ነኝ። እኔ እኮ የአብ የአባቱ የባህሪ ልጁ ነኝ። እኔ እኮ የአዳምን ኃጢአት 5500 ዘመን የነበረውን ፍዳ ላስወግድ ከድንግል ማርያም በሕቱም ድንግልና የተወለዱ፣ ከወለደችኝም በኋላ ድንግልና ሳይለወጥ በእናቴ እቅፍ በአባቴ ፍቃድ በእኔ ፍቃድ የተገኘሁ ነኝ። እንዴት አድርገህ ትገርዘኛለህ? ደነገጠ ገራዥ። የ8 ሕፃን ልጅ አንደበት አውጥቶ ተናገረ። እኔ እኮ አለው፣ እኔ እኮ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ተብሎ የተነገረልኝ መዝሙር 73 የተዘመረው ለእኔ ነው። እግዚአብሔር የዓለምን መድኃኒት በመካከለኛው ላይ አኖረ። በቀራንዮ ላይ ተሰቅዬ ደሜ ካልፈሰሰ በስተቀር በቢላዋ በምላጭ ደሜ እኮ ሊፈስ አይችልም። የእኔ ደም የሚፈሰው በዕለተ ዓርብ እንጂ ዛሬ አይደለም። እንዴት አድርገህ ትገርዘኛለህ አለው። ያ ሰው የሚገርዘው ደነገጠ።
ወደ ድንግል ማርያምም አየ። ይህ ልጅሽ እንዴት ያለ ልጅ ነው! በሰፈሬ ባየሁት ጊዜ ካየኋቸው ልጆች ሁሉ ይለያል። እርሱ ይመጣል የተባለው እውነተኛው መሲህ ሳይሆን አይቀርም። ስለዚህ ለእሱ ምስጋና ይገባል አለና እጆቹን ታጠበና እግሩን ሰበሰበና በፊቱ ሰገደለት። አንተ ሕያው እግዚአብሔር፣ ሕያው ቅዱስ ነህ፣ ዘላለማዊ ንጉሥ፣ ዘላለማዊ ጌታ ነህ፣ እስራኤልን የምትቤዥ አንተ ነህ ብሎ አመሰገነው። ክብር ምስጋና ይገባዋል የእኛ ጌታ። ይህንን ብሎ ገራዡ በተናገረ ጊዜ እጁ ላይ የነበረው ምላጭ፣ እጁ ላይ የነበረው መቁረጫ እንደ ውሃ ፈሶ ቀለጠ ይላል። በዚህ በጥር ስንክሳር ላይ ስናገኘው፣ ጥር 6 ላይ የምናገኘው ስንክሳራችን ይህንን ይናገራል። ምክንያቱም ዛሬ ስናከብረው ስንናገረው የማንፈራው የጌታችን የኢየሱስ ክርስቶስን ልደቱንና የኢየሱስ ክርስቶስን ግርዘቱን ስናስብ ከሰው ልጆች ሕሊና በሆነ በረቀቀ መንገድ እግዚአብሔር ስላከናወነው ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ኧረ አመስግኑ፣ አመስግኑ። በር ላይ ያላችሁ ግቡ፣ ግድ የላችሁ። እግዚአብሔር የተመሰገነ ይሁን። የኔ ደም በዕለተ ዓርብ ካልሆነ በስተቀር በምን አይሆንም? በዛሬ ደሜ ምን አይልም፣ አይፈስም። ከዛ በኋላ ከ8 ቀን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም እንደነገርኳችሁ ከዛ ከሄደባት ከ8 ቀን ከቤተ መቅደስ በኋላ እስከ 12 ዓመቱ ድረስ ወደ ቤተ መቅደስ አልሄደም። ወዴት አልሄደም? ወዴት አልሄደም? ምክንያቱም በጥቂቱ በጥቂቱ ለእናትና ለአባቱ እየታዘዘ ምን ስላለ? ስላደገ። በሉኛ፣ ምን ስላለ? ስላደገ። እስከ 12 ዓመቱ ድረስ ሕፃናት እንደሚጫወቱ ተጫወተ። ሕፃናት እንደሚመላለሱ ተመላለሰ። ሌሎች ገመድ ሰርተው በገመድ ላይ ዥዋዥዌ ተጫወቱ። እሱ በፈጠራቸው በጨረቃና በፀሐይ ላይ እየተረማመደ ተጫወተ። ይሄ ድንቅ ሕፃን፣ ድንቅ መካር ኃያል የዘላለም አምላክ ያለው ቅዱስ ኢሳይያስ፣ ድንቅ አምላክ። ሌሎች በማያፈስ ነገር ውሃ እየቀዱ ለቤተሰቦቻቸው አመጡ። እሱ ግን ውሃን በወንፊት ቀድቶ አመጣ። ለእናቱ ለቅድስት ድንግል ማርያም እንጨት ለቀመ። እንደ ሕፃናቱ ተመላለሰ። በጥቂቱ በጥቂቱ እያደገ በሰውና በእግዚአብሔር መካከል በሞገስ አደገ። 12 ዓመት ሲሞላው ግን ወደ ቤተ መቅደስ ሄደ ነው የሚለው። ከዛ በፊት ያለው ታሪኩ እጅግ የሚገርም ነው። የጌታችን የኢየሱስ ክርስቶስን፣ የጌታችን የኢየሱስ ክርስቶስን፣ የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ተአምሩን ስታነቡ የእውነቴን ነው የምላችሁ፣ እንባ ነው ከዓይናችሁ የሚፈሰው፣ ልባችሁ ያለቅሳል። ለምን ብትሉኝ የሰው ልጅ በክርስቶስ ካልሆነ በቀር መዳን ባለመቻሉ፣ ሞት የሚባለው ጥቁር ደመና በሰው ልጆች ላይ ሁሉ በነበረበት ዘመን ይህንን ሊያጠፋ የሚችል አንድስ እንኳን ባልነበረበት ጊዜ ቅዱስ ዮሐንስ በራእዩ የታተመውን የሰው ልጆችን የዕዳ ደብዳቤ ማኅተሙን ሊፈታ የሚቻለው ባለመኖሩ ማኅተሙን ግን እሱ ፈታው። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። የመጀመሪያው አዳም ዓመተ ዓለም ዓመተ ፍዳ ነበረበት። ዳግማዊ አዳም የድንግል ማርያም ልጅ አማኑኤል ጌታ ግን ኃጢአት ያልነበረበት፣ ኃጢአትን ያልሰራ፣ ነገር ግን የአዳምና የአዳም የልጅ ልጆች የሰሩትን ኃጢአት ሁሉ ሕግና ነቢያትን ሊፈጽም ሥጋ ለበሰ። ክብር ምስጋና ለእግዚአብሔር ይሁን። አረ ክብር ምስጋና ለእግዚአብሔር ይሁን። ሁለት ነገር ልንገራችሁና ትምህርቴን ላጠናቅቅ። በመጀመሪያ እግዚአብሔር አበ ብዙኃን የተባለውን አብርሃምን እግዚአብሔር ጠራው። ከኃጢአት፣ ከጣዖት መንደር፣ ከካራ ጠራው። ሲጠራው እግዚአብሔር ለአብርሃም የሰጠው ኪዳን አለ። ምን አለ? ምን አለ? ኧረ በየካው ንጉሥ ምን አለ? ምን አለ አልኳችሁ? ኪዳን አለ። ኪዳን ማለት በሁለት ሰዎች መካከል የሚደረግ ቃል ኪዳን ነው፣ ስምምነት ነው። እኔ ወደማሳይህ ምድር ውጣ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። አብርሃም አይዞህ አትፍራ፣ እኔ ከአንተ ጋር ነኝ ያለው እግዚአብሔር። በመጨረሻው ዘመን እግዚአብሔር ከአብርሃም በተወለደው ከአብራኩ በተገኘው ከሕግ በተገኘው በይስሐቅ በኩል ግርዘትን አብርሃም አከናወነ። በማን በኩል? በማን? በይስሐቅ በኩል ይስሐቅን ገረዘ። ኪዳን ከዛ ጀመረ፣ የግርዘት ኪዳን እስከ ክርስቶስ ኢየሱስ ድረስ ከ400 ዓመተ ዓለም እስከ 1000 ዓመተ ዓለም እነ ዳዊት ነግሰው እስከሚያጠቃልሉ ድረስ ስለ ክርስቶስ ሰው መሆን እየተነገረ ቀጠለ። እስራኤላዊ ሁሉ ወንድ ሁሉ ይገረዝ ነበር። ያልተገረዘ ወደ ቤተ መቅደሳቸው አይገባም፣ ወደ ኦሪት መስዋዕት አይገባም፣ አይቀርብም። ወንድ ልጅ ሲወለድ የሚገርማችሁ በኦሪቱ ዘመን ግርዘት ሲከናወንለት የዋኖስ የእርግብና የበሬ ደም ነበር የሚደረገው። የምን የዋኖስ የእርግብና የፍየል ደም ይሰዋለት ነበር። እንዲህ እያደረጉ 1000 ዓመተ ዓለምን አስቆጠሩ። ዘመኑ ተቆጠረና 5500 ዘመን ደረሰ። ቅዱስ ገብርኤል ድንግል ማርያምን ወደ ናዝሬት ወዳለች ገሊላ ሄዶ አበሰራት። ወንድ ልጅን ትወልጃለች፣ ስሙን ኢየሱስ ትይዋለሽ፣ እሱም በአባቱ ዙፋን ለዘላለም ይነግሣል፣ መንግስቱም አያልፍም ተብሎ እንደተነገረ የእግዚአብሔር መልአክ ለድንግል ማርያም አበሰራት። ከ9 ወር ከ5 ቀን ጊዜው በደረሰ ጊዜ ከ5 ቀን ተኩል በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። በተወለደ በ8ኛው ቀን ረቂቅ በሆነ ጥበብ በአባቱ ፍቃድ በሱ ፍቃድ ግርዘቱ ተከናወነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊገረዝ ባለ ሰዓት እርግብና የዋኖስ ደም አቅርበውለት ነበር እንደ ኦሪቱ ስርዓት። ነገር ግን ርግቦቹ አልታረዱም፣ ደም አልፈሰሰም። ለምን? እሱ ደም ሊያፈስ ሳይሆን የሌላ ሰው ደም ሊያፈስ የሌላ እንስሳት ደም ሊያፈስ ሳይሆን የገዛ የራሱን ደም ሊያፈስ ነው የመጣው። ያ የመጀመሪያው ኪዳን ነው። የመጀመሪያው ኪዳን ነው። ቅዱስ ጳውሎስ እንደተናገረው በዚህ በገላትያ መልእክቱ ላይ ቅድም በነገርኳችሁ ምዕራፍ 15 ላይ እንደተናገረው ለአብርሃም የሰጠው የመጀመሪያው የግርዘት ኪዳን ነበረ። እሱ ከስጋቸው ከሸለፈታቸው ይገረዙ ዘንድ እግዚአብሔር ይህንን አዘዘ። ነገር ግን ይላል፣ አሁን ግን ግርዘት አይጠቅምም ይላል። ምን አይጠቅምም? ምን አይጠቅምም? ምን አይጠቅምም? በግርዘት ብቻ አይደለም። ግርዘት ይጠቅማል ብላችሁ በምታደርጉት ብቻ አይደለም። መገረዝ አይጠቅምም እያልኳችሁ አይደለም። የስጋችሁን ትርፍ ነገር ኃጢአት የሚመስለውን ነገር የምታስወግዱበት ነው። ከግርዘቱ በላይ ግን በራሱ ስልጣን በአባቱ ፍቃድ ከሰማይ የወረደው እርሱ ጌታችን ኢየሱስ ክርስቶስ ተጠምቆልናል። በግርዘት ፈንታ ተከናውኗል። ቤተክርስቲያናችን ኦሪትንና ብሉይን ስለምትከተል በብሉይና በኦሪት አስተምህሮት ውስጥ ያለች አዲስ ኪዳን ብሉይ ኪዳን ለአዲስ ኪዳን ጥላ ነው ብላ የምታምን ስለሆነ ወንዶች እስካሁን ድረስ እንገረዛለን። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ስላለ? በአባቱ ፍቃድ በእሱ ፍቃድ ደሙ ሳይፈስ ምን ስላለ? ስለተገረዘ። ዛሬ ደግሞ ከግርዘት በኋላ ደግሞ እነሆ በማየ ዮርዳኖስ የአዳምና የልጆቹን ታሪክ የቀየረበት ወንድ ልጅ ሁሉ ሁሉም ከኃጢአታቸው ይነጹ ዘንድ የተጠመቀበትን ያ ጥምቀቱን እሱን ለማሰብ ቅዱስ ጳውሎስ ግርዘት የሥጋ ነበረ፣ እሱ ግን በእምነት በሆነው በክርስቶስ ኢየሱስ ጥምቀት ተቀይሯል አለ። ክብር ምስጋና ለእግዚአብሔር ይሁን። ይህንን የተናገረው ቅዱስ ጳውሎስ ኦሪትን ለማያምኑ ሰዎች፣ ብሉይን ለማያምኑ ሰዎች፣ በጥበብ ለሚመላለሱ ግሪካውያን፣ በግርዘት ብቻ ነው ኪዳን ብለው ለሚያምኑ ደግሞ አይሁዳውያን የሚያስተምረው ትምህርት ነው። የእግዚአብሔር ልጆች ግርዘት በሚከናወንበት ነገር እግዚአብሔር በሶስት ነገሮች ይሄ ኪዳን እንዲጸና ተናግሯል። የመጀመሪያው እግዚአብሔር የተገረዘውን ሰው ለራሱ መርጧልና አምልኮ ነው ይላል ኦሪት ዘፍጥረት ምዕራፍ 17 ቁጥር 8 ላይ። ሁለተኛው የተገረዘ የእግዚአብሔር ሕዝብ ይባላል ከክፋትም ይላል ከሕይወታቸው ኃጢአትን ማስወገድ አለባቸው ስለሚል ኦሪት ዘጸአት ምዕራፍ 10 ቁጥር 16 ላይ። በሶስተኛው እግዚአብሔር በእምነት ስለተቀበላችሁ የጻድቃን መሰረት ይሆን ዘንድ በምን ስለተቀበላችሁ? በምን ስለተቀበላችሁ? ይሄ አዲስ ኪዳን የቅዱስ ጳውሎስ ትምህርት ነው። ሮሜ 4:11 ላይ በእምነት ለተቀበላችሁ አድርጉ ተብላችሁ ለተቀበላችሁ እሱ በእምነት ነው። ነገር ግን ጥምቀት የዳግም የልጅነት ግርዘት ሆኖ ለእናንተ ተሰጥቷችኋል። ክብር ምስጋና ለእግዚአብሔር ይሁን። በግርዘት ፈንታ በማየ ዮርዳኖስ በእምነት በተደረገልን በተሰጠን ስጦታ ወንድ ልጅ በ40 ቀን፣ ሴቶች ደግሞ በስንት ቀን? በስንት ቀን? በስንት ቀን? በስንት ቀን? እናመስግነው ይሄንን የማያልፈውን ኪዳን። ግርዘት ያለፈ ነው፣ ያለፈ ነው። ቢያልፍም ግን ይላል በእምነት ስለታዘዛችሁበት ነው። ጥምቀት ግን የማያልፍ ነው።
የማያልፍ ነው። አያልፍም ጥምቀት። አብርሃም ለሕግና ነቢያት ለሆኑ ሁሉ ግርዘትን እግዚአብሔር ሰጥቶታል። ሕግና ነቢያት ለተነገረላቸው፣ ጥምቀት ግን ለዓለም ሁሉ ነው። ለማን አልኳችሁ? ለማን አልኳችሁ? ክብር ምስጋና ይግባው። ለዓለም ሕዝብ ሁሉ፣ ለዓለም ሕዝብ ሁሉ። ግርዘት ለኪዳን ለሕዝቦች ነበረ፣ በኪዳን ላሉ ሕዝቦች። ጥምቀቱ ግን የዘላለማዊ ፍዳ፣ የዘላለማዊ ዕዳ ደብዳቤ፣ አንዱ በማየ ዮርዳኖስ፣ አንዱ ደግሞ በሲኦል የተቀመጠውን የሚያጠፋ የዕዳ ደብዳቤ፣ ዘላለማዊ ክብርና ዘላለማዊ የሥላሴ ልጅነት የአንድነት ሚስጥር ነው። ክብር ምስጋና ለእግዚአብሔር ይሁን። ጨርሻለሁ ትምህርቴን። በጥቂቱ በሉኝ፣ በጥቂቱ ለእናትና ለአባቱ እየታዘዘ አደገ። ይሄ ማን ነው? ጌታችን በሏ፣ መድኃኒታችን አምላካችን ኢየሱስ ክርስቶስ። ክብርና ምስጋና ይግባው። ይሄንን ማንነት የለበሳችሁ እንዳትፈሩ የእግዚአብሔር ልጆች። ክርስቶስ መወለዱን የሰበከች የእኛ ቅድስት ቤተ ክርስቲያን ናት። በበረት በጨርቅ መጠቅለሉን፣ ክርስቶስ ኢየሱስ የሚለው ስሙ ሳይጠፋ መልአክ በነገረው በቀደመው ስሙ ይገረዝ ዘንድ ስም አወጡለት። አዲስ ስም አልወጣለትም። ሌላ ሁሉ ሲገረዝ ስም ይወጣለታል። ክርስቶስ ግን በነቢያት እንደተነገረው፣ በመላእክት እንደተነገረው፣ ድንግል ማርያምን በልቧ ስትጠብቀው የነበረው እንደነበረው ኢየሱስ የሚለው ስሙ ሳይለወጥ ተከናወነ። ቅዱስ ዮሐንስ ኢየሱስ ክርስቶስን 6 ወር ይቀድመዋል። ቅዱስ ዮሐንስ የሊቀ ካህን ልጅ ስለነበረ ሊገርዙት በመጡ ጊዜ ነው፣ ሲገረዝ ነው ዮሐንስ የሚለው ስሙን እንዲወጣ የተደረገው። ለኢየሱስ ክርስቶስ ግን ስም አልተቀየረለትም። የማይቀየር ዘላለማዊ ስም ነው ያለው። የማይቀየር ከስሞች ሁሉ በላይ የሚበልጥ ስም ስለሆነ በዚህ ስም ነው የተጠመቅነው። ክብርና ምስጋና ለስሙ። እግዚአብሔር ከሁላችን ጋር ይሁን። በዚህ በልደቱ በጨለማ የነበሩ ብዙዎች ብርሃን ወጥቶላቸዋል። ከወንዝ ማዶ በንፍታሌም መካከል የነበሩ ሕዝቦች፣ በዮርዳኖስ ማዶ የነበሩ ሕዝቦች ብርሃን ወጥቶላቸዋል። እስራኤል ዘሥጋ ለተባሉት ይቤዠናል ያሉት ከሮም ቅኝ ግዛት እንደ ሶምሶን በአህያ መንጋጋ ሺውን ይገላል ብለው እንደጠበቁት ሳይሆን ዙፋኑ ምድር መረገጫው ዙፋኑ ደግሞ ሰማይ የሆነ ሞትን የማይፈራ ንጉሥ ተወለደ። ክብርና ምስጋና ለእግዚአብሔር ይሁን። ሞትን የማይፈራ ነው። ሞትን ነገስታትን የማይፈራ፣ ሞትን ያቆመው ዘንድ የሚቻለው ንጉሥ ነው የተወለደው። ይሄ ንጉሥ ሲወለድ በጣም የሚገርመኝ ነገር እኛ ኢትዮጵያውያን ድንቅ ነገር አለን እኮ፣ ድንቅ እሴት አለን። እሱ ነገር የት ጠፍቶብን ነው? ዛሬ በዘረኝነት፣ ዛሬ በፖለቲካ፣ ዛሬ በመለያየት፣ ዛሬ በሐሰት በመስከር፣ ዛሬ ሰው ባልዋለበት በገንዘብ እየተገዛን የሰው ሕይወት የሰው ታሪክ ማጥፋት የጀመርነው ከየት አምጥተን ነው? ይህ አይደለም ታሪካችን። ታሪካችን ይህ አይደለም። የእግዚአብሔር ልጆች፣ ክርስቶስ በተወለደ ጊዜ ዠረደሽት የተባለው ኢትዮጵያዊ ጠቢብ ለልጅ ልጆቹ ያስተላለፈው፣ ለልጅ ልጆቹ ሰው እንግዲህ የሰው ስራ እንደዚህ ነው። እግዚአብሔር የተመሰገነ ይሁን። ኧረ እግዚአብሔር የተመሰገነ ይሁን። ዠረደሽት የሚባለው ያ ጠቢብ የቤተ ክርስቲያናችን መዛግብት እንደነገሩ በሰማይ በሰው አምሳል የሚመስል መልአክ የሚመስል ኮከብ ባያችሁ ጊዜ ለዓለም ሁሉ ሰላም የሚሰጥ ንጉሥ ይወለዳል ብሎ ነገራቸው። ምን ይወለዳል? ምን የሚሰጥ? እስቲ ሰላም በሉ። ምን የሚሰጥ? ሰላም የሚሰጥ ንጉሥ ይወለዳል። ይሄ ንጉሥ በተወለደ ጊዜ ብሎ ለልጆቹ ትእዛዝ አስተላለፈ። ወርቅ አስቀመጠ። ወርቁን ያቀረብነው ከሰብአ ሰገል መካከል እኛ ኢትዮጵያውያን። ክብር ምስጋና ለእግዚአብሔር። መጽሐፍ ቅዱስ ነው የጻፈው ይሄንን። በንጉሥ በአውዜን ዘመነ መንግስት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። የጥበብ ሰዎች ከእስራኤል በስተምስራቅ አቅጣጫ የሚገኙ ፋርሳውያን የሚባሉ፣ ፋርሳውያን ባቢሎንን ጭምር ያካተተ የፋርስ ነገስታት የክርስቶስ ኢየሱስ ክርስቶስን መወለድ የሚጠብቁ ነበር። ዛሬ ፋርሳውያን የምንላቸው የኢራን ሰዎች ናቸው። የማን ህዝቦች ናቸው? ኢራናውያን ናቸው። ኢራናውያን በጣም እግዚአብሔርን የሚያከብሩ፣ ክርስቶስን መወለዱን አምነው አምሃ ይዘው የመጡ ናቸው። መባ ይዘው የመጡ ናቸው።
ከእነዚህ መካከል 70 የሚሆኑ የሰባ ነገስታቶች ስጦታ ወደ ቤተልሔም ፈሰሰ። ወዴት ፈሰሰ? ወዴት ፈሰሰ? በዓይነ ሕሊናችሁ አስቡት። ከኢትዮጵያ እስከ